ይሁን ቅዱሳን፣ እግዚአብሔር መልካም ነው። ያው በዚህ ወር እግዚአብሔር ደጋግሞ ደጋግሞ እየተናገረን እያስተማረን ያለው ነገር አለ ስለ አንድነት። ቅድም ፓስተር እንዳለው more ወደ እግዚአብሔር እንድንቀርብ፣ እንደገና እርስ በርሳችን እንድንቀራረብ፣ ወደ ጠለቀ አንድነትና ህብረት እንድንገባ እግዚአብሔር እያስተማረን እየተናገረን ደግሞም እየጸለይን ነው። ክብር ለጌታ ይሁን። ሁለቱም ትምህርትም ጸሎትም ሁሌ አንድ ላይ ሲሄዱ መልካም ነው። ምክንያቱም የእግዚአብሔርን ቃል ስንሰማ ሁልጊዜ የምናውቀው ቃል እንኳን ቢሆን አዲስ insight፣ አዲስ ብርሃን ይመጣል። ምክንያቱም የቃል ፍቺ ያበራል ይላል መጽሐፍ ቅዱስ። እና ስለ አንድነት፣ ስለ ህብረት ይሄ መንፈሳዊ ነገር ስለሆነ በዚህ አእምሯችን ተረድተነው ተምረነው ተምረነው አንጨርሰው እና በተማርነው ቁጥር ግን እግዚአብሔር መረዳትን ይሰጠናል፣ ይገባናል። ጌታ ይመስገን። ከዛ በገባን ቁጥር ደግሞ ልክ ስንጸልይ ደግሞ ወደ ገባን ነገር ደግሞ እንገባለን። ክብር ለጌታ ይሁን። ምክንያቱም አንድነት የሆነ የምንገባበት ነገር ነው። የሆነ ተምረን information ሰብስበን አውቀን ጥቅሶች አውቀን የምንሄድበት ሳይሆን it's more of practical መንፈሳዊ ነው። እንደገና mechanical አይደለም። ይሄ ሌላው ሌላው ማህበር ሌላው ሌላው ህብረት ሊሆን ይችላል። ይሄኛው ግን የመንፈስ አንድነት፣ ስሙ ራሱ የመንፈስ አንድነት መንፈሳዊ ነው። So ከእግዚአብሔር ቃል ሲገባን በዛ በገባን ነገር ስንጸልይ ወደ ገባን ነገር እንገባለን። ክብር ለጌታ ይሁን። ወደ ገባን ነገር መግባት ይሁንልን። ሃሌሉያ። ደጁ ላይ አጠገቡ ጋር ደርሶ ከመመለስ እግዚአብሔር ይጠብቀን። መግባት ይሆናል። So ያኔ ስንገባበት እውነተኛ አንድነት፣ እውነተኛ መዋሃድ፣ እውነተኛ የሆነ unity ይሆናል። በዘመናት የተነሱ revival ኦችን ካየን እነዛ revival ኦች የመጡባቸው ሰዎች በጣም theologically sound አልነበሩ። እኔ እንግዲህ ትንሽ ያየኋቸው ልክ እንደዚህ ዘመን seminary በቃ ትምህርት ቤቶች ኖረው እዛም እዚህም የተማሩ PhD የያዙ ምናምን አይደሉም። እሱ አያስፈልግም እያልኩ አይደለም። እግዚአብሔር በ PhD እየባረከን ስላለ ጌታ ይመስገን፣ አሜን። ግን እኛ ጋር ደስ የሚለው PhD ውም አለ እሳቱም አለ። ክብር ለጌታ ይሁን። አንዳንድ ቦታ ደግሞ በቃ አንዱ ብቻ ነው ያለው እና እነዛ ሰዎች ግን የሆነ የመንፈስ ህብረት በቃ የተቃጠለ በመቀጣጠል የሆነ unity ነበራቸው እና ልክ እንደ ማግኔት ነው የሚሳሳቡት። ያለ ምንም ምክንያት ተገናኝተው በቃ መገናኘት፣ መተያየት፣ መጸለይ እና ከዛ ውስጥ ነው እነዛ ሁሉ revival ኦች የተነሱት። እና በዚህ ዘመን ትንሽ የተገላቢጦሽ የሆነ ነገር ይታያል። ግን እግዚአብሔር ይረዳናል። በጸለይን ቁጥር ሁለቱንም አብረን እናስኬዳለን። ክብር ለጌታ ይሁን። Theologically ም sound መሆን በጣም ያስፈልጋል። አሜን። መማር ያስፈልገናል። የእግዚአብሔርን ቃል ጠንቅቀን ማወቅ አለብን። እግዚአብሔር እንዳለው፣ እግዚአብሔር እንደገለጠው ያንን ቃሉን መረዳት አለብን። ደግሞ passion ኑ እሳቱም ያስፈልገናል። ክብር ለጌታ ይሁን። ስለዚህ ዛሬም እንደዛ ነው የምናደርገው። የእግዚአብሔርን ቃል እንሰማለን፣ ከዛ ደግሞ አብረን እንጸልያለን። ክብር ለጌታ ይሁን። ከኤፌሶን ምዕራፍ 4 ቁጥር 12 ላይ የዛሬውን ማካፈላችሁን ክፍል እናነባለን። ምዕራፍ 4 ቁጥር 12 እስከ 16። በጌታ በኢየሱስ ስም አነበዋለሁ።
ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲህ ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። እስቲ እንጸልይ ሁላችንም። እግዚአብሔር አባት ሆይ እናመሰግንሃለን ይህን ጊዜ ስለሰጠህን፣ በፊትህ የምንሆንበትን፣ ከአንተ የምንሰማበትን፣ ያንተን ጸጋ፣ ያንተን መንፈስ፣ ያንተን ኃይል የምንካፈልበትን ጊዜ ስለሰጠህን አባት ሆይ ተመስገን። በመንፈስ ቅዱስ ደግሞ እንድታስተምረን፣ የልብህን ሐሳብ እንድትገልጥልን፣ እኔም መናገር እንደሚገባኝ እንድናገር፣ አንተ ስትናገር ደግሞ ሁላችንም እንድንሰማ የተከፈተ ልብ፣ የተከፈተ ጆሮ እንዲሆንልን በኢየሱስ ስም ጸልያለሁ። ተናገረን፣ እኛም እንሰማሃለን። አስተምረን፣ ምራን። ጌታ አባት ሆይ እንፈልግሃለን። በዚህ ጉባኤ አንተ ብቻ ክበር፣ ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም አሜን። የዛሬው ትምህርት፣ ዛሬ የማስተምረው የምናገርበት ሀሳብ ርዕስ ሰጥቼዋለሁ። ያው ሌላ ጊዜ እዚህ ይሰበካል፣ ማቲ ነው በቃ ይሰጠዋል ርዕስ። ክብር ለጌታ ይሁን። በጣም match የሚያደርግ ርዕስ ነው የሚሰጠው ሁሌ እና ትምህርቱን በደንብ እንደሚሰማ የምታውቁት እሱ ራሱ በቃ ቁጭ ነው የሚያደርገው። ክብር ለጌታ ይሁን። ዛሬ ትንሽ ላግዘው ስለፈለግኩ እያጠናው ይህን ርዕስ መጣልኝና ድነት ለአንድነት ብዬዋለሁ። ትንሽ መፈክር ይመስላል፣ ግን ርዕስ ነው። ድነት መዳን ማለት ነውና የመዳን ምንድን ነው ስም noun salvation። በድነታችን ውስጥ በጣም ብዙ በረከቶች አሉ እና ከነዚህ በረከቶች አንዱ ይሄ የወንድማማች ህብረት ነው። ክብር ለጌታ ይሁን። የአማኞች አንድነት፣ የወንድማማች ህብረት እግዚአብሔር ከመዳናችን ጋር አብሮ የሰጠን በረከት ነው። በኢየሱስ ክርስቶስ የመስቀል ስራ ጸድቀናል። መጽደቃችን አንዱ በረከት ነው። ከሲኦል አምልጠናል። እሱ በረከታችን ነው። የእግዚአብሔር ልጆች ሆነናል። ከድቅድቅ ጨለማ ወደሚደነቅ ብርሃን ገብተናል። ክብር ለጌታ ይሁን። በመዳናችን እነዚህን ሁሉ በረከቶች ተቀብለናል። የተመረጠ ትውልድ ተብለናል። የንጉሥ ካህን፣ just because of salvation እነዚህን ሁሉ በረከቶች ተቀብለናል። እና ከነዚህ ባልተናነሰ እግዚአብሔር የሰጠን በረከት የወንድሞች ህብረት፣ የአማኞች አንድነት እና ወደዚህ ህብረት ደግሞ የሚገባው ማንም ሰው ወደዚህ ህብረት የሚገባው በድነት ብቻ ነው። በመዳን ብቻ ነው ወደዚህ ህብረት የሚገባው። አንድ ሰው ደግሞ አምኖ ድኖ ክርስቶስ በርቶለት ወደዚህ አንድነት አለመግባት አይችልም። ድኖ አምኖ ክርስቶስ በርቶለት ወደዚህ አንድነትና ህብረት አለመግባት አይችልም። እና አንዳንዴ የሰማሁት ነገር አለ። እኔ ለህብረት የሚሆን ማንነት የለኝም የሚሉ ክርስቲያኖች፣ አገልጋዮች ሰምተናል።
ሰው ግን ከበራለት ክርስቶስ በእውነት ከዳነ ያለማቋረጥ የሚፈልገው አንድ ነገር የወንድሞች ህብረት ነው። እና ሶስት ዋና ዋና ሀሳቦችን እናነሳለን። አንደኛው የአንድነት አሳሪ ኃይል፣ the binding force ምንድን ነው? የዚህ አንድነት፣ በክርስቶስ ያገኘነው አንድነት፣ ይሄ የወንድሞች ህብረት የሚያስረን ምንድን ነው? ምክንያቱም ትክክለኛውን አሳሪ ኃይል ካላገኘነው ወይ ካልገባን፣ ካላወቅነው፣ the right binding force ካላወቅነው በሌላ እንተካዋለን። ምንድን ነው? ሁለተኛው ደግሞ የአንድነት ጠላት ምንድን ነው? የሚያስተሳስረን ምንድን ነው? ሊበትነን potential ያለው ነገር ምንድን ነው? እንደገና የአንድነት ጥቅም ምንድን ነው? እነዚህ ሶስቱ ነገሮች እናያለን። አሳሪ ኃይል ስል እንዲሁ generally ስናይ ማህበር ሁላችንም እናውቃለን አይደል? ማህበራት አሉ፣ ህብረት አለ። ሰዎች ተሰባስበው በሆነ ነገር አንድ ነገር እናድርግ ብለው የሆነ ማህበር ይመሰርታሉ። እና የትኛውንም ማህበር check አድርጉ፣ የራሱ የሆነ አሳሪ ኃይል አለው። ያን ማህበር የፈጠረው አንድ ነገር አለ። በዚህ ሀገር በጣም የተለመደ ሁላችን የምናውቀው ማህበር association፣ ለምሳሌ NBA፣ National Basketball Association ነው የሚባለው። እና የዚህ ማህበር ምንድን ነው ያስተሳሰረው? ይህን ሁሉ ከጥግ እስከ ጥግ በቃ አንድ ግጥሚያ ባለ ቁጥር አሜሪካውያንን shake የሚያደርገው ይሄ ነገር ምንድን ነው ካለን በቃ የ basketball talent ነው። ያችን ኳስ basket ውስጥ የመክተት talent ያላቸው ሰዎች በእነሱ ዙሪያ ነው። በቃ ያ ጉዳይ ነው። ወደ ሀገራችን ደግሞ ከመጣን ለምሳሌ እቁብ የሚባል ማህበር አለ። ምንድን ነው እቁብን ያን ማህበሩን የመሰረተው ምንድን ነው? ግልጽ ነው። አንዳንድ ሰው እንዲህ እንዲህ እያለኝ ነው። በድምፅ ከመናገር በደንብ በ action። ገንዘብ ነው አደለ? ወደ church ደግሞ ከመጣን ለምሳሌ የእህቶች ህብረት ይባላል። የወንድሞች ህብረት ብዙ አላይም፣ ግን የእህቶች ህብረት አለ። እና አንድ ሰው ወደ እህቶች ህብረት ለመግባት ምንድን ነው መለኪያው? መጀመሪያው criteria በቃ እህት መሆን። እና ደግሞ ካያችሁ እኔ አስተውያለሁ፣ ብዙ ቸርቾች ውስጥ ያየሁት የእህቶች ህብረት አንድ common ስም አላቸው። አንድ የታወቀ ስም አለ የሚነግረኝ ከመጽሐፍ ቅዱስ፣ ዲቦራ ህብረት አይደል? ዲቦራ ህብረት ነው። በብዙ ብዙ እህቶች የእህቶች ህብረት። እና ለምሳሌ እንዲሁ አሰብኩኝ፣ አንድ ሰው መጽሐፍ ቅዱስ ላይ ያለችውን ዲቦራን በጣም ቢያደንቃት እና inspire ብታደርገው እና እሱ ያለበት church ደግሞ የዲቦራ ህብረት ቢኖር፣ በቃ ዲቦራን በጣም ስለማደንቃት መዝግቡኝ ብሎ application ቢያስገባ ማንም አያስገባውም። በቃ it's obvious። ያ የዲቦራ ህብረት የእህቶች ብቻ ነው። እና ወደ አማኞች ህብረት ስንመጣ የአማኞችን ህብረት አንድ የሚያደርገው፣ የሚያስተሳስረው፣ ቅድም ያነበብነው ክፍል ላይ ሲናገር የእግዚአብሔር ቃል የእግዚአብሔርን ልጅ ኢየሱስ ክርስቶስን በማመንና በማወቅ፣ ኢየሱስ ክርስቶስ ራሱ ኢየሱስ ክርስቶስ፣ He is the binding force። ክብር ለጌታ ይሁን።
ይህን አንድነት በአገር ልጅነት አናገኘውም። በዘር፣ በቋንቋ፣ በ culture አናገኘውም። አብሮ በማደግ በ ideology መስማማት አናገኘውም፣ አይመጣም። ይሄ ህብረት የሚገኘው የእግዚአብሔር ልጅ በማመንና በማወቅ። እርሱ ሰላማችን ነው። ማለት ማሰሪያው በሰላም ማሰሪያ አይደል የሚለው መጽሐፍ ቅዱስ። በቃ ኢየሱስ ክርስቶስን ስናውቅ፣ እሱን ስናምን፣ ምክንያቱም እሱን ማመንና ማወቅ የሆነ የአንድ ጊዜ ጉዳይ አይደለም። እያመንነው ነው የምንኖረው፣ እያወቅነው እየጨመርን ነው የምንኖረው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ጳውሎስ ይሄን ስም፣ ይሄን ህብረት ስሙን ይነግረናል። የህብረቱ ስም የልጁ የጌታችን ኢየሱስ ክርስቶስ ህብረት የሚባለው እና በዚህ ህብረት ውስጥ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ፣ ያለፉት የእምነት አባቶች አሉ፣ ጻድቃን መንፈሶች አሉ፣ እኛ አለ። እንደገና ገና የሚድኑት፣ ነገ ተነገ ወዲያ ጌታን የሚቀበሉት፣ next generation ውስጥ ጌታን የሚያውቁት፣ ወደ እግዚአብሔር መንግስት የሚገቡት ሁሉ ወደዚህ ህብረት ይገባሉ። ሁሉን ግን ያጋጠመው ማን ነው ካልን የእግዚአብሔር ልጅ ኢየሱስ ክርስቶስ። He is the binding force። ጻድቅ የሆነውን እግዚአብሔርን ከኃጢአተኛው ሰው ጋር ያስታረቀው እሱ ነው። አይገርም? አሁን እኛ በነ ጳውሎስ ህብረት ውስጥ ገብተናል። Already በጣም የትውልድ ክፍተት አለ። ግን ዛሬም በመጽሐፍ ቅዱስ መልእክቶቹ ጳውሎስ ይናገረናል። የጳውሎስን ድምፅ እንሰማለን። ክብር ለጌታ ይሁን። ጌታ ኢየሱስን ማመን፣ እሱን ማወቅ የግል ጉዳይ ነው። ማለት ኢየሱስን በህብረት በጅምላ አናምነውም፣ በጅምላ አናውቀው። እንደዚህ አይነት ስብሰባ፣ ማህበር፣ እንደዚህ አይነት ህብረት ላይ እንኳን እግዚአብሔር ሊገናኘን ሲመጣ የሚገርማችሁ በግል በግል ነው encounter የሚሰጠው። Salvation የግል ነው። ከኢየሱስ ክርስቶስ ጋር personal የሆነ ግንኙነት ማድረግ እና መጽሐፍ ቅዱስ ሲናገር ጻድቅ በእምነቱ በሕይወት ይኖራል። ጻድቅ በእምነቱ፣ it's personal። እንደገና ሰው በአፉ መስክሮ በልቡም አምኖ ይድናል። በግላችን ያመንነውን፣ እንደገና በግላችን ያወቅነው ይህን ኢየሱስ፣ በአንድነት የሚያያይዘን ኢየሱስ እሱ ነው። ይሄ በጣም አስፈላጊ ነገር ነው። ሁለተኛው የአንድነት ጠላት ምንድን ነው? የመንፈሳዊ ነገር፣ የእግዚአብሔር ቃል እውነት ዋናው ጠላት ሰይጣን እንደሆነ እናውቃለን፣ ዲያብሎስ። ግን ጠላት የሚጠቀምበት ጠላት አለ፣ የሆነ እኛ ውስጥ ያለ ማለት ነው፣ እኔነት የሚባል። ሁልጊዜ ለአንድነት መፍረስ፣ ለዚህ ህብረት፣ ለወንድሞች ህብረት ጠላት ሆኖ፣ ለሰይጣን agent ሆኖ የሚያገለግል በሁላችንም ውስጥ የሚኖር ማለት ነው፣ እኔነት የሚባል። አንድ ስንሆን ጠላት ይፈራል። ምክንያቱም በአንድነታችን ውስጥ የጌታ ሕልውና ይገለጣል። ጌታ ሲናገር አንድም ሁለትም ሶስትም ሆናችሁ ስትሰበሰቡ እኔ በመካከላችሁ እገኛለሁ። በረከትና ሕይወት ደግሞ ታዟል። ስለዚህ ሰይጣን ይህንን በጣም ይፈራዋል። መንግስቱን የሚያናውጥበት ነገር ነው። ቅድም እንዳልኩት just በቃ ቅዱሳን በህብረት ሆነው፣ በአንድነት ሆነው ሲያመልኩ፣ ሲጸልዩ ከዛ ህብረት ጥንካሬ የተነሳ የእግዚአብሔር መንፈስ በመካከላቸው ይወርዳል። የእግዚአብሔርን ኃይል ይቀበላሉ። To the extent እነሱ መንፈስ ቅዱስን ተሞልተው በመንገድ የሚያልፍ ሰው ያ መንፈስ እስኪነካው፣ ጉባኤያቸው ሳይገባ በመንገድ የሚያልፍ ሰው፣ ራሱን ሊገድል የሚሄድ ሰው church ገብቶ ንስሐ ይገባ ነበር። ሚስጥሩ ምንድን ነው ካልን ያ unity ስላለ፣ ያ ህብረት ስላለ። እና ሰይጣን በጣም የሚፈራው ለዚህ ነው። እና ይተጋል፣ ሊበትነው ይተጋል። ክርስቲያኖችን ደግሞ ከአንድነት ከህብረት ውስጥ ለማውጣት በጣም ይተጋል። ስለዚህ በዚህ ጉዳይ ሀሳብህን አልስተውም ማለት መቻል አለ። ክብር ለጌታ ይሁን። እቤት በቃ ቁጭ ሊያደርገን ሲፈልግ፣ ዩቲዩብ ላይ ሲያስቀምጠን፣ ጊዜያችንን ብዙ ሲበላ፣ መጽሐፍ ቅዱስ ሰይጣን ሌባ ነው ይላል አይደል? ሌባው ሊያርድ፣ ሊሰርቅ፣ ሊገድል ይመጣል ይላል። እና ሌቦች አሁን የገንዘብ ሌባ ይባላል። የሆነ ነገር ደግሞ አንዳንድ ሌባ ደግሞ ቤት ገብቶ ወይ ሰብሮ ገብቶ በቃ ገንጥሎ ገብቶ ወስዷት የሚወጣት ነገር የሆነች ነገር ናት። ገንዘብም እያለ ላይነካ ይችላል። እና የሆነ የሆነ ነገር ሌባ አለ። ሰይጣን የምን ሌባ ነው ካላችሁ የጊዜ ሌባ ነው። ማለት ህይወትንም ይሰርቃል። ግን ህይወትን የሚሰርቀው ጊዜን በመብላት ጊዜያችንን ይሰርቀዋል። በሆነ ነገር busy ያደርገናል። በተለይ ይሄ ዘመን በጣም የተመቸው ይመስለኛል የሰዎችን ጊዜ ቅርጥፍ አድርጎ ለመብላት። እና ከአንድነት ያወጣቸዋል ሰዎች። በቃ ሙሉ በሙሉ ትኩረታቸውን ጌታ ላይ እንዳያደርጉ፣ የቅዱሳን ህብረት ላይ እንዳያደርጉ፣ ማለት በግላቸውም ሆነው መንፈሳዊ ምግብ እንደሚያገኙ ያሳያቸዋል። በዋናነት የሚጠቀመው ቅድም እንዳልኳችሁ እኛ ውስጥ ያለውን እኔነት፣ ይሄ ስጋችን፣ the sinful nature፣ ሰይጣን የሚጠቀመው እሱ ነው። ከውጭ ሆኖ ልክ እሱ በውጭ ነው ያለው፣ ግን ይሄ the inside man፣ ይሄ criminal እንደዚህ criminal organizations አሉ። The inside man የሚሉት ሰው አላቸው። የሆነ መንግስት ቢሮ ውስጥ ያስቀምጧቸዋል፣ ባንክ ውስጥ ያስቀምጧቸዋል። እና ሊፈጽሙት ላሉት ወንጀል እነዛ ሰዎች ናቸው facilitate የሚያደርጉላቸው። እና ለሰይጣን እንደ inside man ሆኖ ያገለግለዋል። ማን ካልን እኔነት፣ ስጋችን። ቅድም እንዳልኳችሁ ሁላችንም ውስጥ አለ። ጌታን ስንቀበል ከእኔነት ነፃ አልወጣን ወይም ከስጋ ነፃ አልወጣን። ጌታን ስንቀበል እግዚአብሔር በመንፈስ ቅዱስ ኃይል ሲሰጠን ያደረገልን ነገር ምንድን ነው? እኔነትን አስመልክቶ እንድንሰለጥንበት ነው። ክብር ለጌታ ይሁን። ለዚህ ነው ማን ከዚህ ስጋ ይለየኛል ብሎ ጳውሎስ ጮኸ። አንድ ጊዜ ሌላ ቦታ ላይ ሲናገር ደግሞ ስጋዬን እየጎሰምኩ አስገዛዋለሁ። በቃ የምድር ላይ ኑሯችን እንደ ክርስቲያን በስጋችን ላይ እየሰለጠንን እየሰለጠንን የምንኖርበት እና ምርጫው ሁለት ብቻ ነው። በኢየሱስ ስም ብለን ተቃውመን ከኛ አናስወግደው፣ avoid ማድረግ አንችልም። ስጋችንን ይሄ እኔነትን ማስወገድ አንችልም። ግን እንድንሰለጥንበት ግን እግዚአብሔር ተናግሯል። ክብር ለጌታ ይሁን። በእሱ ላይ መሰልጠን ግን እንችላለን። በሮሜ ምዕራፍ 13 14 ላይ እግዚአብሔር ቃል ሲናገር ምኞቱን እንዲፈጽም ስለ ስጋ አታስቡ ይላል። ስለ ስጋ ባለማሰብ ስጋችን እንዳይሰለጥንብን የምናደርገው። መጽሐፍ ቅዱስ አታስቡ የሚለው ነገር አለ፣ ደግሞ አስቡ የሚለው ነገር አለ። ቆላስይስ ምዕራፍ 3 ቁጥር 1 ላይ ስታስቡ በሰማይ ያለውን አስቡ፣ በላይ ያለውን እንጂ በታች ያለውን አይደለም። በክርስቶስ ውስጥ ተሰውራችኋል፣ ከእሱ ጋር ሞታችኋል፣ ከእሱ ጋር ተነስታችኋል። እነዚህን ነገሮች አስቡ የሚልን ነገሮች አሉ እና እሱን እግዚአብሔር አስቡ ያለን ነገር ስናስብ፣ when we occupy our mind with the things of Christ፣ በክርስቶስ እውነት፣ በክርስቶስ በተገለጠው የእግዚአብሔር እውነትና ሀሳብ አይምሯችንን ስንሞላው አታስቡ ያለንን ነገር አለማሰብ እንችላለን። ክብር ለጌታ ይሁን። ምክንያቱም አይምሯችን ባዶ በሆነ ቁጥር፣ an idle mind is the devil's workshop የሚባል ነገር ስላለ ማለት ነው። አይምሯችን ባዶ በሆነ ቁጥር የሰይጣን ሀሳብ በጣም ይገባበት። በእኔነት ላይ ለመሰልጠን በክርስቶስ በሆነው ማንነታችን ኃይል ነው የምንሰለጥነው። ያንን ስልጣን የሚሰጠን፣ ያንን አቅም የሚሰጠን፣ ያንን ኃይል የሚሰጠን በክርስቶስ የሆነውን ማንነታችን ስናውቅ፣ እሱ ላይ ስንመካ። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይለናል። እንደገና ዳግም ተወልደናል። በኢየሱስ ክርስቶስ መስቀል ላይ በመሞቱ እኛ የእግዚአብሔር ጽድቆች ተብለናል። We are the righteousness of God። አሁን በአዲሱ በክርስቶስ በአዲሱ ኪዳን ያለን ማንነት ይሄ ነው። በክርስቶስ የሆንኩትን ሳውቅ፣ በክርስቶስ የሆንኩትን ማንነቴን አጥብቄ ስይዝ፣ በሱ እውቀት ስሞላ በሰይጣን ላይ እሰለጥናለሁ፣ እንደገና በእኔነት ላይ እሰለጥናለሁ። ቅድም እንዳልኳችሁ ወይ እሱ ይሰለጥንብናል ወይ እኛ እንሰለጥንበት። በህይወታቸው ሳይፈልጉ በቃ በኃጢአት እግዚአብሔርን ማሳዘን የሚፈልግ አማኝ የለም። ክርስቶስ በርቶለት እግዚአብሔርን አውቆ እያሳዘነ እግዚአብሔርን መኖር የሚፈልግ አማኝ የለም። ግን አንዳንድ ክርስቲያኖች ለምን በኃጢአት ሁል ጊዜ torment ይደረጋሉ? ስጋ ወይም እኔነት በህይወታቸው ላይ ስለሰለጠነ፣ ከነሱ በላይ እሱ ኃይል ስላለው። ግን አንድ ክርስቲያን እንዴት ነው በእኔነት ላይ የሚሰለጥነው ካልን በክርስቶስ በሆነው ማንነት። ክብር ለጌታ ይሁን። በክርስቶስ ሲመካ የኔነት ትምክህት በህይወት ውስጥ አቅም ያጣል። ጸጋውን meditate ሲያደርግ፣ በመስቀሉ የተሰራለትን ነገር ሁሌ ሲያሰላስል፣ ሐሳቡን፣ አይምሮውን፣ ህይወቱን ያ ሲቆጣጠረው የኔነት ትምክህት በህይወት ውስጥ አቅም እያጣ ይመጣል። ሃሌሉያ። እንጸልያለን። እግዚአብሔር የልቦና አይኖቻችን ያበራልናል። አሜን። በክርስቶስ የሆነውን ማንነታችን ያበራልናል። እሱ በበራልን፣ እሱም ባወቅነው ቁጥር በእኔነት ላይ እየበረታን እንመጣለን። እኔነትን ደግሞ አሸነፍን ማለት አንድነት ሁልጊዜ በቃ እድል ፈንታችን፣ አንድነታችን ይጠበቃል። ክብር ለጌታ ይሁን። ስለ ጌታ ኢየሱስ በዮሐንስ ምዕራፍ 13 ቁጥር 3 ላይ አብ ሁሉን እንደሰጠው አውቆ ይላል። ስለ ጌታ ኢየሱስ የደቀ መዛሙርቱን እግር ሊያጥብ ተነሳ፣ ከራት ተነሳ ይላል። አብ ሁሉን እንደሰጠው አውቆ።
በክርስቶስ የሆነውን ስናውቅ ወገኖቼ ዝቅ ብለን ማገልገል እንችላለን። የወንድሞቻችንን እግር ማጠብ እንችላለን። አንድ ጊዜ ይህንን ምሳሌ ተናግሬዋለሁ ስለ ህብረት፣ አቤሎ ያስታውሰዋል ብዬ አስባለሁ። እና ያው ጳውሎስ ሲያስተምር ታውቃላችሁ፣ አንደኛ ቆሮንቶስ ምዕራፍ 12ን በተለይ አካልን፣ የክርስቶስን አካል ቤተክርስቲያንን ለመግለጥ የተጠቀመው ይሄ ሰውነትን። ክርስቶስ ራስ ነው፣ እኛ የአካሉ ብልቶች ነን። እና ዓይን ይላል፣ እግር ይላል፣ እጅ ይላል። እና አንድ ጊዜ ስለ መነጽር አሰብኩ። እና ያው መነጽር የሚያደርግ ሰው አያችሁ፣ እናንተ የምታደርጉ ከሆነ፣ አሁን እኔ ራሴ አድርጌ ነው መነጽሬን። አይኔ በዛ መነጽር ለማየት፣ በዛ መነጽር ለመጠቀም ምንም የሚያደርገው አስተዋጽኦ የለም። ከእሱ የሚጠበቀው በዛ መነጽር ውስጥ ማየት ብቻ ነው። ያን መነጽር ግን ደግፎ የሚይዙለት ጆሮቻችን እና አፍንጫችን፣ አይናችን በነፃነት እንዲያይ። የጆሮና የአፍንጫ ስራ መነጽር መሸከም ነው እንዴ? አይደለም። መጀመሪያ እኮ እዚህ ጋር የተቀመጡት ለመሸከም አይደለም። ጆሮ ለመስማት ነው፣ አፍንጫም ለማሽተት። ግን out of their ways ሄደው ይሸከማሉ። አይን ሲጠቀም አካሉ ይጠቀም። አይን ሲጠቀም እግር አይሰናከልም፣ አይደናቀፍም። እግር ካልተደናቀፈ አካሉ እየተጠቀመ ነው ማለት ነው። በክርስቶስ ራሳችንን ስናውቅ extra mile መሄድ እንችላለን። እኔ አገልግሎቴ ይሄ ብቻ ነው አንል። አካሉን እስከጠቀመ ድረስ፣ ሌሎችን እስከጠቀመ ድረስ፣ benefit ኡ ለአካሉ እስከሆነ ድረስ ማንኛውንም extra mile መሄድ እንችላለን። ክብር ለጌታ ይሁን። ስለዚህ በኋላ የምንጸልየው እግዚአብሔር አይኖቻችን አሁንም ደግሞ እንዲያበራ፣ በክርስቶስ የሆነውን ማንነት ጨምሮ ጨምሮ እግዚአብሔር እንዲያበራልን። ሶስተኛው የአንድነት ጥቅም። መጽሐፍ ቅዱስ ሲናገር የተጠራንበት አንድ ተስፋ አለን። አንድ ተስፋ። እግዚአብሔር አምላካችን ነው። እግዚአብሔር እረኛችን ነው። ተስፋ እየሰጠ ይመራናል፣ ያስተምረናል። ግን ደግሞ በቃሉ እግዚአብሔር አንድ ተስፋን ደግሞ ሰጥቶናል። እና የእያንዳንዳችን ተስፋ፣ በግላችን ከእግዚአብሔር የተቀበልነው ተስፋ ወደ እግዚአብሔር ሙላት፣ ወደዛ ወደ አንድ ተስፋ ነው የሚያስገባ። ልክ ጅረቶች፣ ጅረት ወንዞች ሄደው ሄደው ወደ አንድ ባህር እንደሚገቡ ማለት ነው። መርሳት የሌለብን እንደ አማኞች እግዚአብሔር ለአንድ ትልቅ ተስፋ ጠርቶናል። እና እስራኤልን ስናይ፣ የእስራኤልን ሕዝብ ስናይ ከግብፅ ምድር ሲወጡ እግዚአብሔር በአንድ ተስፋ ነው የጠራቸው። ከነአንን አወርሳችኋለሁ ሲል እግዚአብሔር ለተወሰኑ ሰዎች አይደለም፣ as a nation ነው እግዚአብሔር አወርሳችኋለሁ። እና በጣም ይህን ታሪክ፣ የእነሱን ታሪክ ሳስብ፣ ሳጠናው በጣም የሚገርመኝ ነገር መጽሐፍ ቅዱስ ሲናገር በወጡ በሁለተኛው ዓመት እግዚአብሔር ሙሴን አዘዘው፣ 12 ሰላዮችን ልኮ ከነአን እንዲሰልሉ። እና ሲመለሱ ሁላችንም የምናውቀው ታሪክ ነው። የተለያየ ሪፖርት ይዘው መጡ። በሚገርም ሁኔታ አንድ ቦታ ነው ያዩት፣ አንድ ሰው ነው፣ አንድ ህዝብ ነው ያዩት። ያዩት ነገር አንድ አይነት ነው። ሲመለሱ ግን በጣም ተቃራኒ የሆነ ሪፖርት ይዘው መጡ። እናስታውሳለን። 10ሩ ምድሪቱ በውስጧ የሚኖሩትን ሰዎች የምትበላ ናት። ምን ማለታቸው ነው? ከገባን እንበላለን። ሁለቱ ደግሞ እንደ እንጀራ ይሆኑልናል አሉ። እንበላለን ማለት ነው። እነዛ እንበላለን፣ እነዚህ እንበላለን። አንድ ነገር አይቶ በጣም ተቃራኒ ነገር እና በዛ ማህበር መካከል ታላቅ ግራ መጋባት ሆነ። በቃ ለቅሶ ሆነ፣ ፍርሃት ሆነ፣ ልብስ መቅደድ፣ ጩኸት ሆነ። አንድነታቸው ተመታ ባለማመን ምክንያት። እና በዛ ምክንያት እንግዲህ አስቡ፣ 2 ዓመታቸው ነው ገና። ከዛች ቦታ ወደ ከነዓን ለመግባት 38 ዓመት ወሰደባቸው። ከነዓን አፍንጫ ስር ነው እኮ ያሉት። እና እነዚህ ሰላዮቹ ደርሰው ሰልለው ለመመለስ 40 ቀን ብቻ ነው የፈጀባቸው። ምን ያህል ቅርብ እንደሆነ አስቡት። 2 ዓመት እና 40 ቀን ደርሶ ለመመለስ። ግን ወደዛች ፈቀቅ ብለው ለመግባት 38፣ almost 40 ዓመት። ከዛ እግዚአብሔር ስለ ካሌብ ተናገረ ለሙሴ እና ተስፋንም ሰጠው። ባሪያዬ ካሌብ ፈጽሞ ተከትሎኛል፣ ስለዚህ ወደሚገባበት ምድር ምን እለዋለሁ? አስገባ። ካሌብ ያን ተስፋ ከተቀበለበት ጊዜ ጀምሮ ከነዓን እስኪገባ 40 ዓመት እሱ ከነሱ ጋር ቆየ። ለምን ካልን ተስፋው አንድ ነው። መውረስ ያለባቸው በአንድነት ነው። ደስ የሚለው ካሌብ ጉዳዩ ከርስቱ ጋር ሳይሆን እግዚአብሔርን ከመከተል ጋር እና ፈጽሞ መከተሉን ቀጠለ። ልክ እስራኤል ሲወርስ አብሮ ወረሰ። ያ 38 ዓመት፣ ያ 40 ዓመት ያን መዘግየት ያመጣው ምንድን ነው ካልን አንድነት ስላጡ። ሄደው ሰልለው አይተው በመጡት ሪፖርት ባመጡት ሰዎች የጉባኤው የማህበሩ ልብ ተበታተነ። እንወርሳለን የሚሉ ካሌብና ኢያሱ አሉ። ሌላው መውረስ እንደማይችል ሆኖ እምነቱ ተመታ እና ያ የማያምን ትውልድ በምድረ በዳ እስኪያልቅ ድረስ እግዚአብሔር በ40 ዓመት በምድረ በዳ አቆያቸው። ምን ልላችሁ ነው? የተቀበልነው ተስፋ አንድ ተስፋ ነው። አንድነት option አይደለም ለአማኝ። ክብር ለጌታ ይሁን። የተቀበልነውን ተስፋ፣ የተጠራንበትን ያን አንድ ተስፋ ለመውረስ አንድ ልብ መሆን አለብን። በአንድ ሀሳብ መሆን አለብን። ለአንድነት በተጋን ቁጥር ወደ ተጠራንበት ተስፋ እየቀረብን እንመጣለን። ለአንድነት በተጋን ቁጥር ያን እግዚአብሔር እኛን የጠራበትን አንዱን ተስፋ ለመውረስ እግዚአብሔር አቅም ይሰጠናል። ክብር ለጌታ ይሁን። ሁላችንም ይሄን እንደምናምን አምናለሁ። እግዚአብሔር ከጠራን፣ በክርስቶስ ካዘጋጀልን ተስፋ ማናችንም ማንም ከመካከላችን እንዲጎድል አንፈልግም። ጌታ ይመስገን። የተጠራንበትን ያን ተስፋ ለመውረስ አንድ ነገር ያስፈልገናል። እሱም ፍጹም የሆነ አንድነት። እግዚአብሔር እሱን ያብዛልን። እግዚአብሔር እሱን ያብዛልን። ይህንን ኢየሱስን፣ በቃ የአንድነታችን ኃይል የሆነውን ኢየሱስን፣ የሚያጣብቀንን የሚያያይዘንን ኢየሱስን እግዚአብሔር አብዝቶ አብዝቶ መገለጥ እየሰጠ ያብራልን። ክብር ለጌታ ይሁን። እስቲ የምንችል ሁሉ ያለንበት ቆመን እንጸልያለን። ይህን አንድ ጸሎት ከኔ ጋር እንጸልይና ከዛ ፓስተር ደግሞ መጥቶ ይጸልይልናል። ጌታ ሆይ አይኖቻችን